ወዳጆቼም፣ በአዲስ አበባ ሰርግ ማዘጋጀት ማለት አንድ አነስተኛ ሀገርን እንደ መምራት ይቆጠራል። በመጀመሪያ ሰርጉ የት ይሁን የሚለው ጥያቄ ተነሳ። ሆቴል፣ አዳራሽ፣ እረ የኑሮ ውድነቱ ሲባል በመጨረሻ በቃም እኛው ግቢ ውስጥ ጥቂት የቅርብ ሰዎች ብቻ በተገኙበት ይሁን ተባለ። ጥቂት ሰዎች የሚለው ቃል በአዲስ አበባ ምን ያህል አንጻራዊ እንደሆነ የምታውቁት ታውቁታላችሁ። ከዚያም ቀኑ ተቆረጠ። ሐምሌ 12 2017 ዓ.ም። መስከረም ስልኳን አነሳች። Hello ተስፍዬ፣ የኔ ሰርግ ላይ መድረስ አለብን። Hello አልማዝ፣ አንቺ ከሌለሽ ምን ሰርግ ይሆናል እያለች የጥበብ ጓደኞቿንና ወዳጆቿን አንድ በአንድ በራሷ አንደበት ጋበዘችም። አንዳንዶቹንማ በስራ ቦታቸው ድረስ በመሄድ እንዳትቀሩ ብላም አደራ ሰጥታቸዋለች። በዚህ መሃል የሰርጉ ዝግጅት ትኩሳት ከተማውን ያዳረሰ ይመስላል። የሰርግ ልብሱ ዲዛይን፣ የሚዜዎቹ ቀለም፣ የወጥ አዘገጃጀት፣ የመኪና ክራይ፣ የዲጄ ምርጫም ዝርዝሩ ብዙ ነው። መስከረም በአንድ በኩል የበስንቱ ድራማ ቀረጻ ላይ ትወናዋን ስትሰራም፣ በሌላ በኩል ደግሞ ከእጮኛዋ ጋር የሰርጉን ዝግጅት ስታሯሩጥ እውነተኛው ድራማ የቱ ነው ብላም ራሷን ሳትጠይቅ አልቀረችም።
ስትገቢም ስትወጪም ነገር ካልሰሞት መቼም አይቆጭ።
ምዕራፍ 3፣ የአማቾቹ ቅሬታ የተሰኘው ያልተጠበቀው ድራማ። ሁሉም ነገር አልጋ በአልጋ እየሄደ ባለበት ከየት መጣ ያልተባለ አንድ ያልተጠበቀ ትዕይንት ወደ ታሪኩ ገባ። የእጮኛዋ ቤተሰቦች ቅሬታ ይባላል። ቅሬታው ምን ላይ እንደሆነ በውል ባይታወቅም ለጉዳዩ ቅርበት ያላቸው የዘሀበሻ ምንጮች እንደሚሉት የአማቾቹ በኩል አንድ ግን የሚሉት ነገር ተፈጥሯል። እንዴ ተዋናይት ተዋናይት ማለት እኮም ሁሌ ካሜራ ፊት የምትውል አይደል? የቤት እመቤትንስ መቼ ነው የምትሰራው? አለች ይባላል አንዷ የሩቅ አክስትም። ሰርጉ ቤት ውስጥ መሆኑ ትንሽ ክብራችንን ዝቅ አያደርግም ወይ? ቢያንስ አንድ አዳራሽ መያዝ ነበረበት አላሉም ሌላኛው የቤተሰቡ ታላቅ። ይህች ልጅ በማህበራዊ ሚዲያ ላይ በጣም vocal ነች፣ ለቤተሰባችን ስም ጥሩ ነው ወይ የሚል ስጋትም እንደነበሩ የወሬው ምንጮች ጠቁመዋል። ይህ የቤተሰብ ቅሬታ መጀመሪያ ላይ በሹክሹክታ የተጀመረው ቀስ በቀስ ድምፁን እየጨመረ መጣ። ሰርጉ ይቆይ፣ ገና በደንብ እንተዋወቅ፣ አናስቸኩል የሚሉ ሀሳቦች መነሳት ጀመሩ። ፍቅረኞቹ በአንድ በኩል የራሳቸውን የፍቅር ህልም፣ በሌላ በኩል ደግሞ የቤተሰብን ፍላጎት ለማመጣጠን ሲሞክሩ የሰርጉ ቀን ሐምሌ 12 የተቃረበ መጣ።
ስትገቢም ስትወጪም ነገር ካልሰሞት መቼም አይቆጭ።
ምዕራፍ 4፣ ሰርጉ ቀርቷል፣ ያልተፈለገው የስልክ ጥሪ። ሰርጉ ሊደርስ ጥቂት ቀናት ሲቀሩት ያቺ ስልክ መጀመሪያ ላይ በደስታ ስትጋብዝ የነበረችም አሁን በሀዘን ስሜት መደወል ጀመረችም። Hello ተስፍዬ፣ መስከረም ነኝ፣ ሰርጉ ተሰርዟል። Hello አልማዝ የኔ ቆንጆ፣ ይቅርታም ያሰብነው ነገር ለጊዜው ቀርቷል፣ ወዘተም። የተጠሩት አርቲስቶች ግራ ገባቸው። አንዳንዱ የገዛውን ስጦታ የት እንደሚያደርገው ሲያስብ፣ ሌላው ደግሞ ለካ ለዚህ ነበር ከሳምንት በፊት ልብሴን ስሰፋ ሆዴን ያስጨነቀኝ ሲል በቀልድ ሊያሳልፈው ሞከረ። መስከረም ለሁሉም ደዋዮች በሌላ ጊዜ ይደረጋል መስከረም ለሁሉም እየደወለች በሌላ ጊዜ ይደረጋል ከማለት ውጭ ስለ መሰረዙ ምክንያት የሰጠችው ዝርዝር ነገር አልነበረም። የነገሩን ሚስጥራዊነት የፈለገችው ይመስላል።
ስትገቢም ስትወጪም ነገር ካልሰሞት መቼም አይቆጭ።
ምዕራፍ 5፣ ከመኖሪያ ቤት ወደ በስንቱ ድራማ ቀረጻ መድረክ። እናም የሐምሌ 12 የሰርግ እቅድ በታሪክ ማህደር ውስጥ ሳይጻፍ ቀረም። ታዲያ መስከረም ምን አደረገች? ሐዘኗን በውስጧ ይዛ ሙሉ ትኩረቷንና ጉልበቷን ወደምትወደው የትወና ሙያዋ አዞረችም። ሌሎች ስራዎቿን ሁሉ ወደ ጎን ብላ አሁን ሙሉ ጊዜዋን የምታሳልፈው በስንቱ ተከታታይ ድራማ ቀረጻ ላይ ነው። የሙያ ባልደረቦቿ እንደሚሉት መስከረም አሁን የምትተውነው ትወና ከምንጊዜውም በላይ ጠንካራ ሆኗል። ምናልባትም በገሃዱ ዓለም የገጠማትን የህይወት ድራማ በካሜራው ፊት ለገጸ ባህሪዋ ግብዓት እየተጠቀመችበት ይሆናል። በበስንቱ ድራማ ላይ ገጸ ባህሪዋ ስታለቅስ ካያችሁም ትወና አይደለም እውነት ነው ብላችሁ ብታስቡ ብዙም አትሳሳቱም። የሰርጉ ነገር ወደፊት ምን እንደሚሆን ጊዜ የሚፈታው እንቆቅልሽ ነው። እኛ ግን ለምንወዳት ተዋናይት መስከረም አበራም በሕይወትም ሆነ በትወና መድረክ ላይ መጨረሻው የሚያምር happy ending እንዲሆንላት እንመኛለን።